አንድ ምዕት ዓመትን ያስቆጠረው የኢትዮጵያ የባንክ ኢንዱስትሪ ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራሽ ሳይሆን ቆይቷል። ካለፉት 3 አስርት ዓመታት ወዲህ ዘርፉ ከፍተኛ መነቃቃት ማሳየቱም ይገለጻል። ለመሆኑ የባንክ ኢንዱስትሪው አሁን ላይ ስላለበት አጠቃላይ ሁኔታ ቁጥሮች ምን ይነግሩናል? ከኢትዮጵያ ብሔራዊ ባንክ የተገኘው መረጃ እንደሚያሳየው እስከ መስከረም 30 2017 ዓ.ም ባለው ጊዜ በኢትዮጵያ የሚንቀሳቀሱ ባንኮች ቁጥር 32 ደርሷል። የእነዚህ ባንኮች ጠቅላላ ሀብት ደግሞ 3.9 ትሪሊየን ብር ሆኖ ተመዝግቧል። የባንኮች አጠቃላይ የተቀማጭ ገንዘብ መጠን 2.7 ትሪሊየን ብር ሲሆን ጥቅል ካፒታላቸው ደግሞ 351.6 ቢሊዮን ብር ነው። ይህ ቁጥር ካለፈው ዓመት አንጻር የ41% እድገት የተመዘገበበት ነው። የብድርና የቦንድ አቅርቦታቸውም 2.7 ትሪሊየን ብር ደርሷል። በሁሉም ባንኮች የተመዘገበው አጠቃላይ የተቀማጭ ሂሳብ ቁጥር ወይም አካውንት ወደ 169 ሚሊዮን ተጠግቷል። እዚህ ላይ አንድ ሰው ከአንድ በላይ አካውንት ሊኖረው እንደሚችል ከግምት ውስጥ ይገባል። የባንኮች ተደራሽነትን በማስፋት በኩል የቅርንጫፎች ሚና ወሳኝ ነው። እስከ መስከረም 30 2017 ዓ.ም ድረስ በመላው ሀገሪቱ የሚገኙ የባንክ ቅርንጫፎች ቁጥር 13,000 ተሻግሯል። እነዚህ ባንኮች ለዜጎች የፈጠሩት የስራ ዕድል ደግሞ 192,343 ደርሷል። ባንኮቹ ከሚሰጧቸው አገልግሎቶች መካከል በቅርብ ዓመታት ውስጥ ከፍተኛ እድገት ያስመዘገበው ከወለድ ነፃ የባንክ አገልግሎት ይጠቀሳል። ይህ አገልግሎት በእምነታቸው፣ በፍላጎታቸው ወይም በሌላ በማንኛውም ምክንያት ወለድ የማይፈልጉ ደንበኞች የሚጠቀሙበት ነው። በመሆኑም አገልግሎቱን የሚጠቀሙ ደንበኞች ገንዘባቸውን ሲያስቀምጡም ሆነ ብድር ሲወስዱ ያለ ወለድ ይገለገላሉ ማለት ነው። አሁን ላይ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ አራት ባንኮች በኢትዮጵያ ይገኛሉ። በፋይናንስ ኢንዱስትሪው በፍጥነት እያደጉ ከሚገኙ ዘርፎች ከጥሬ ገንዘብ ወደ ዲጂታል የገንዘብ ዝውውር እየተደረገ የሚገኘው ሽግግር በጉልህ የሚነሳ ነው። በ2010 ዓ.ም በተለያዩ የዲጂታል ገንዘብ ዝውውር አማራጮች የተዘዋወረው የገንዘብ መጠን 106 ቢሊዮን ብር የነበረ ሲሆን በ2015 ይህ ቁጥር ወደ 5 ትሪሊዮን ተሻግሯል። የፋይናንስ ዘርፉ በፍጥነት እያደገ ቢሆንም በቀጣይ ትኩረት የሚሹ ጉዳዮች አሉ። ከነዚህም አንዱ የባንኮች ብድር አሰጣጥ ነው። አሁን ላይ ከ100 ሚሊዮን በላይ ደንበኞች በባንኮች ገንዘብ የሚያስቀምጡ ቢሆንም ብድር ያገኙ ዜጎች ቁጥር ከ400 ሺህ አይበልጥም። ሌላው ተደራሽነት ነው። በአብዛኛው ባንኮች ቅርንጫፎቻቸውን የሚከፍቱት በከተሞች አካባቢ በመሆኑ የገጠሩ ማህበረሰብ ተጠቃሚነት የተገደበ ሆኗል። በኢትዮጵያ በቅርቡ የፋይናንስ ዘርፉ ለውጭ ባንኮች ክፍት ተደርጓል። በዚህ ረገድ የሀገራችን ባንኮች በፋይናንስ አቅም፣ የሰለጠነ የሰው ኃይል፣ በቴክኖሎጂና በሁሉም መስኮች ራሳቸውን ለውድድር ዝግጁ ማድረግ የግድ ይላቸዋል። እርስ በርስ በመዋሃድ ጥቂት ግዙፍ ባንኮችን ቢፈጥሩ ደግሞ በውድድሩ አሸናፊ ሆኖ ለመውጣት እንደሚያግዛቸው በዘርፉ ባለሙያዎች ይመከራል።